ሰላም ጤና ይስጥልኝ። የተከበራችሁ ውድ የስንቅ ሚዲያ ተከታታዮች፣ አዳዲስና ሰበር መረጃዎችን ልናደርሳችሁ ሰዓታችን ጠብቀን መጥተናል። ቆይታችሁ ከኛ ጋር ይሁን። ዳንግላ አንድ ተማሪ በራሱ ላውንቸርና ዲሽቃ መስራቱ ተሰማ። በመቀለ የሚገኝ ድምፀ ወያኔ ቴሌቪዥን ጣቢያ በድሮን ተመታ። ህወሓት አዲስ ጦር በሱዳን ድንበር መክፈቱ ተሰማ። በደብረ ብርሃን የተፈናቃዮች ጩኸትና ዩኒቨርሲቲዎች ለተፈታኝ ተማሪዎች ምደባ ሰጡ መባሉን ሰምተናል። እነዚህንና ሌሎች ዝርዝር መረጃዎችን አካተናል። መልካም ቆይታ። በዳንግላ ከተማ ውስጥ አንድ ተማሪ በራሱ ላውንቸርና ዲሽቃ መስራቱ ተሰማ። ነዋሪነቱ በዳንግላ ከተማ የሆነ ምርጥ ጥበበኛ የከተማችን ልጅ ተማሪ ሀብታሙ ጫኔ ከዚህ በፊትም ከ1500 እስከ 2000 ሜትር ርቀት ውስጥ በሚገባ መምታት የሚችል ዲሽቃ የጦር መሳሪያ ሰርቶ እንደነበር ይታወቃል። አሁን ደግሞ ተማሪ ሀብታሙ ሀገራችን ወደፊት ፈርጣማ ጡንቻ እንዲኖራትና በራሷ ልጆች ጥበብ ኮርታ ከሰለጠኑ ሀገራት ጋር መድረስ ይገባታል በማለት በአይነቱ ለየት ያለና ለአያያዝ ምቹ፣ በየትኛውም ጊዜና ቦታ ማምረት የሚችል፣ በሙከራ ጊዜ አስተማማኝ የተባለለት፣ ብዙ ሺህ ኪሎ ሜትሮችን የሚወነጨፍ የላውንቸር የጦር መሳሪያ መስራት አስደናቂና ጥበበኛ የሆነ አቅሙን አሳይቶናል። ተማሪ ሀብታሙ በራሱ ላውንቸርና ዲሽቃ ከጠላት ጋር ፊት ለፊት ለመፋለም እንዲሁም የትጥቅ ችግር ያለባቸውን የወገን ጦር አባላት ለችግራቸው መፍትሄ ለመስጠት ዝግጁ እንደሆነና ይህንን መሳሪያ በብዛት አምርቶ በሚገባ ጥቅም ላይ ለማዋል መንግስትና የሚመለከተው አካላት እውቅና ሰጣችሁ እንድታግዙ ጥሪውን ያቀርባል። በመቀለ የሚገኝ ድምፀ ወያኔ ቴሌቪዥን ጣቢያ በድሮን ተመታ። በትግራይ ክልል መቀመጫውን መቀሌ ከተማ የሚገኘውና ህወሓት የሚያስተዳድረው ድምፀ ወያኔ ቴሌቪዥን ጣቢያ በድሮን መመታቱ ዛሬ እየወጡ ያሉ የሀገር ውስጥና የውጭ ሚዲያዎች መረጃ ይጠቁማል። በጥቃቱ ከቴሌቪዥን ጣቢያው ተጨማሪ መቀለ የሚገኘው ስሙ ያልተገለጸ የቢዝነስ ካምፓስ መመታቱንም በዘገባው ተመላክቷል። ተፈጽሟል ስለተባለው ጥቃት ዛሬ ማክሰኞ መስከረም 3 2014 በትዊተር የጻፉት የህወሓት ቃል አቀባይ አቶ ጌታቸው ረዳም የፌዴራል መንግስት መቀለ ዩኒቨርሲቲን አዲ ሐቂ ካምፓስን ኢላማ ያደረገ ጥቃት ሰንዝሯል ብለዋል። በህወሓት ቃል አቀባይ ተሰንዝሯል የተባለው ጥቃት በተመለከተም የፌዴራል መንግስት ባለስልጣናትም ሆነ ሀገር መከላከያ ሰራዊት አመራሮች ያሉት ነገር የለም። ህወሓት መቀለ የድሮን ጥቃት ተፈጽሞብኛል እያለች በጠዋቱ እሪታዋን እያቀለጠች ነው። በነገራችን ላይ ውሳኔ ተሰጥቶት መከላከያ ወደ ኋላ እንዲመለስ ካልተደረገ በስተቀር መቀሌን በ20 ኪሎ ሜትር ርቀት ቀለበት ውስጥ አስገብተዋታል ነው የተባለው። ወያኔ እንደ ድንገተኛ ደራሽ ጎርፍ መከበቡን ሲያውቅ ነው እባካችሁ አደራድሩ የሚል መግለጫ ያወጣው። በግንባር ያሉ አይበገሬዎቹ ዋጋውን እየሰጡት ይገኛሉ። ለዚህም አሸባሪ ቡድን ጊዜና ፋታ መስጠት አያስፈልግም። ከሞት አፋፍ ላይ ለደረሰ ኃይል በድርድር ስም እንደገና ነፍሱን ማትረፍ የለብንም ይላሉ አንዳንድ አስተያየት ሰጪዎች። ህወሓት አዲስ ጦር በሱዳን ድንበር ከፈተ። ህወሓት ሌሊት የከፈተው ጦር በመተማ አቅጣጫ ጀበል ስኳር አካባቢ ሲሆን ከባድ መሳሪያዎችን ከርቀት እየተኮሰች ነው ተባለ። ህወሓት እደራደራለሁ፣ ሰላም እፈልጋለሁ ቢልም በሰዓታት ልዩነት አዲስ ጦር ጀምሯል። ህወሓት የለመደውን ማጭበርበሪያ ተጠቅሞ ለማዘናጋት ሰላምና ድርድር ቢልም ወደ ተለመደው የውጊያና የሽብር ተግባሩ የገባው በሰዓታት ልዩነት ነው። መንግስት የህወሓትን ባህሪ በመረዳት የሽብር ቡድንን የጀመረውን ጦርነት በፍጥነት ማጠናቀቅ ይጠበቅበታል ይላሉ የፖለቲካ ተንታኞች። ህወሓት ለመደራደር መግለጫ ቢያወጣም ስራው ግን ሽብርና ሽብር መፈጸም ቀጥሎበታል። በአዲስ ግንባር ጦርነት በከፈተበት ሁኔታ መንግስትን የህወሓት ሴራ ማጋለጥና የከፈተውን ውጊያ እስከ መጨረሻው ማሳረግ አለበት። ህወሓት አዲስ በከፈተው ውጊያም ሆነ ባቀረበው የድርድር ሀሳብ እስካሁን መንግስት ያለው ነገር የለም። የሚመጣው እርዳታ በመንግስት በኩል ብቻ እንዲሰጥ ከተወሰነ ወዲህ እየደረሰን አይደለም ሲሉ ተፈናቃዮች ተናገሩ። በደብረ ብርሃን ከተማ የሚገኙ ተፈናቃዮች ከለጋሾች የሚቀርበውን እርዳታና ቁሳቁስ በከተማው አስተዳደር መጋዘን እንዲቀመጥና ለተፈናቃዮች በመንግስት በኩል እንዲሰጥ ከተወሰነ ወዲህ እየደረሰን አይደለም ሲሉ ተፈናቃዮች ገለጹ። በፊት እርዳታ ቢሰጥም ተቋማትና ግለሰቦች በቀጥታ መጥተው አሰልፈው ይሰጡን ነበረ። ጊዜ ከሌላቸው ለተፈናቃዮች አስተባባሪ አብይ ኮሚቴ ሰጠው። አብይ ኮሚቴውም ለንዑስ ኮሚቴው በማስረከብ ለእያንዳንዱ ተፈናቃይ ይደርስ ነበር ብለዋል።
ከንቲባዋን በሞት ላጣች የሸዋሮቢት ከተማ አዲስ ከንቲባ ተሾመላት። አቶ ተስፋዬ መንግስቱ በአማራ ክልል በሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ሆኖ ተሹሟል። አቶ ተስፋዬ መንግስት ከዚህ በፊት የሸዋሮቢት ከተማ አስተዳደርና የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ሆነው የሰሩ ሲሆን ሹመታቸውም ሲሰጥ ያላቸውን የትምህርት ዝግጅትና ህዝባዊ ተቀባይነት፣ የስራ ታታሪነት ከግምት ያስገባ መሆኑ ተገልጿል። ጸሐፊ አሳዬ ደርቤ ታሰረም። ጸሐፊና የማህበረሰብ አንቂ አሳቤ ደርቤ የፌዴራል ጸጥታ ኃይሎች ለጥያቄ እንፈልጋለን በሚል እንደወሰዱ ቤተሰቦቹ ተናገሩ። በርካታ ቁጥር ያላቸው የጸጥታ ኃይሎች በመኖሪያ ቤቱ ተገኝተው ፍተሻ ካካሄዱ በኋላ ለጥያቄ እንፈልጋለን በሚል አሳየን ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ወስደውታል ነው የተባለው። በተጨማሪም ላፕቶፑንና የእጅ ስልኩን፣ ማስታወሻ ደብተሩን ለምርመራ እንፈልገዋለን በሚል እንደወሰዱት የአሳዬ ደርቤ ቤተሰቦች ተናግረዋል። ጋዜጠኛ ጎበዜ ሲሳይና ጋዜጠኛ መዓዛ መሐመድ መታሰራቸው ይታወሳል። በተጨማሪም ማለትም ጳጉሜ 5 2014 ዓ.ም የአማራ ሚዲያ ማዕከል ዋና አዘጋጅ የሆኑት ጋዜጠኛ አባይ ዘውዱ የፌዴራል ጸጥታ ኃይሎች ለጥያቄ እንፈልጋለን በሚል ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ወስደው አስረውታል። ዩኒቨርሲቲዎች ለተፈታኝ ተማሪዎች የሚያስፈልጉትን የምገባና የመኝታ አገልግሎት ለመስጠት ቁሳቁስ እያሟሉ ነው ተባለ። ተፈታኝ ተማሪዎች በተለያዩ ዩኒቨርሲቲዎች ውስጥ ተመድበዋል። ምደባው ሲዘጋጅም በተቻለ መጠን ተማሪዎች በአቅራቢያቸው በሚገኙ ዩኒቨርሲቲዎች እንዲመደቡ ተደርጓል። በአቅራቢያቸው ያለው ዩኒቨርሲቲ መኝታ ወይም መፈተኛ class ብዛት ውስንነት ካለው ወደ ሌላ ዞንና ክልል የሚሄድ እድል ይኖረዋል ተብሏል። ገጠር አካባቢ ላሉ ተማሪዎች ወደ ተመደቡበት ዩኒቨርሲቲ ለመጓዝ አስቸጋሪ ሁኔታ ሊያጋጥማቸው ስለሚችል ከክልል ትምህርት ቢሮ ጋር በመሆን ተማሪዎችን ወደ ዩኒቨርሲቲ ይጓጓዛሉ ነው የተባለው። ተማሪዎቹ በዩኒቨርሲቲ ውስጥ መፈተናቸው ምክንያት ግን ወደ ተማሪዎች ሆነ ወደ ወላጆች የሚሄዱ ወጪ አይኖርም። ተማሪዎቹ የተመደቡበት ዩኒቨርሲቲ አካባቢ እንዲላመዱ ለማድረግ ሲባል ፈተናው ከሚጀመርበት ቀን ቀደም ብሎ ወደ ዩኒቨርሲቲ ይጓጓዛሉ ነው የተባለው። ወደ ዩኒቨርሲቲ ሲገቡ ድምፅም ሆነ ምስል የሚቀዳ፣ የሚቀርጽ አሊያም ሌላ የኤሌክትሮኒክስ መሳሪያ ይዘው መግባት አይችሉም ተብሏል። በሚኖሩበት ከተማ ውስጥም የሚገኙ የዩኒቨርሲቲ የተመደቡ ተፈታኝ ተማሪዎች በዩኒቨርሲቲ ውስጥ እንዲያድሩ ለማድረግ ታቅዷል ነው የተባለው። መረጃዎቻችን እነዚህ ነበሩ። ሰላም በያላችሁበት ይድረሳችሁ እያልን ለቻናላችን አዲስ ለሆናችሁ subscribe፣ like እና share በማድረግ የቻናላችን ቤተሰብ ይሁኑ። ለትኩስና ለትክክለኛ መረጃ ስንቅ ሚዲያ።